السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሙሐረም 2 1438 ክፍል 17 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ባለፉት ሁለት ተከታታይ ሳምንቶች ዱዓ በእስላም ያለው ቦታና የዒባዳ ቁንጮ እንደሆነ፣ ዒባዳ ማለትም ዱዓ ማለት እንደሆነና አሕባሾች ዱዓን በተመለከተ ያላቸው አመለካከት ምን እንደሚመስል አይተናል። ዛሬ በአላህ ፈቃድ ይህንን ነጥብ የምናጠናቀቅበትና አሕባሾች ዱዓ የዒባዳ አካል አይደለምና የፈለጉትን አካል መለመን መጠየቅ ይቻላል ብለው እንዲያምኑ ያደረጓቸው ደሊል የሚሏቸው ነገሮችን ለማየትና መልስ ለመስጠት እንሞክራለን። ወደ ደርሱ ከመግባቴ በፊት ሁለት ማሳሰቢያዎች አሉ። አንደኛው ይህ ትምህርት ኢንሻአላህ ተዓላ ሰፋ ያለና ሊረዝም የሚችል ትምህርት ነው። የሀገራችን አሕባሾች በተለይ በተለይ ጀማሪ የሆኑና ቅርብ ጊዜ ተታለው ወደ አሕባሽ እምነት የገቡ ሰዎች ሊያውቋቸውም ላያውቋቸውም የሚችሉ የአሕባሾችን ስህተት የሚዳስስ ደርስ ነው። አቂዳን በተመለከተ፣ ዒባዳ ነክ የሆኑ ነጥቦችን በተመለከተ፣ አስማ ወሲፋት ወይም የአላህን ስምና ባህሪያቶችን በተመለከተ፣ እንደዚሁ ደግሞ አልፎ አልፎ የፍቅህ ነጥቦችንም ጭምር በተመለከተ አሕባሾች ዘንድ ያሉ ስህተቶችን የሚዳስስ ደርስ ነው። በመሆኑም እስከ መጨረሻው ሰብር አድርጎ መከታተልና አንዳንድ ከአሕባሾች ያልሰማናቸው ነገሮች ቢኖሩም የአሕባሽን እምነት የመሰረተው ግለሰብና ሌላ ሀገራት ላይ ያሉ በተለይ በተለይ ሊባኖስና አንዳንድ የኢሮፕ ሀገራት ላይ የሚገኙ አሕባሾች ዘንድ በጣም የሚታወቅ ስህተት እንደሆነና በሂደትም ወደኛ ሀገርም ሊዘልቅ እንደሚችል በማወቅ አስቀድሞ ይህን የተሳሳተ አቋማቸውን ማወቅና በእውቀት መታጠቅ የተሻለ ይሆናል። ይህ አንደኛው ሲሆን፣ ሁለተኛው ማሳሰቢያ አልፎ አልፎ የአሕባሽን እምነት የሚከተሉ ሰዎች ለምን አንወያይም፣ ለምን አንከራከርም እያሉ ሱና ላይ ያሉ ወንድምና እህቶችን ለማደናበር ይሞክራሉ። ከሐቅ ተቃራኒ የሆነ መንገድ ላይ ቢድዓ ላይ ያለን ሰው ማወያየትና ከሱ ጋር መከራከርን በተመለከተ የደጋግ ቀደምቶች የሰለፉን ሷሊሕ አቋም ግልጽና ግልጽ ነው። የሚከራከረው ሐቁ የቱ ጋር እንዳለ ያላወቀ ሰው፣ ሐቅ የቱ ጋር እንዳለ ያወቀ ሰው ባለበት ነገር ላይ ሊጸና ይገባዋል። ክርክር የሚያበዛ ሰው መሽከርከርን ያበዛል፣ ከአንዱ ወደ ሌላው መሸጋገርን ያበዛል። ኢማሙ ማሊክ ረሒመሁላህ ተዓላ አንዱ መጥቶ እንወያይ፣ ካሸነፍከኝ እከተልሃለሁ፣ ካሸነፍኩህ ደግሞ ትከተለኛለህ ብሏቸዋል። ይሄን የኢማሙ ማሊክ ረሒመሁላህ ተዓላ እኔ እምነቴን አውቃለሁ፣ ሐቁን አውቃለሁ፣ ጥርጣሬ ላይ ያለ ሰው ጋር ሄደህ ተከራከር ብለውታል። እንደዚሁ ደግሞ እኔ ተከራክሬ ካሸነፍኩህ ከተከተልከኝ፣ ወይም አንተ ተከራክረህ ካሸነፍከኝ ከተከተልኩህ፣ ሶስተኛ አካል መጥቶ ደግሞ ተከራክሮ ቢያሸንፈን ምን ልናደርግ ነው ብሏል። ሐቅ በክርክር አይደለም። ኢማሙ አሕመድም እንደዚሁ የሆነ ቦታ ላይ አለመግባባት ቢነሳና አለመግባባት በተነሳበት ነጥብ ላይ ከኔ ውጪ ሐዲሱን መረጃውን የሚያቅ ሰው ባይኖር ልከራከር እንዴት ብለው ተጠይቀዋል። አትከራከር፣ ሐቁን ተናግረህ ዞር በል ብለዋል። የኛ ግዴታ ማድረስ ብቻ ነው። አንዳንድ ሰዎች ለቤተሰቦቻቸው፣ ለዘመዶቻቸው፣ ለአካባቢያቸው ሰዎች ከመጨነቅ የመጣ group ነገር ከፍተው ከሁለቱም ወገን ከአህለ ሱናም ከአሕባሾችም ሰው አስገብተው ኺላፍ ያለባቸው ነጥቦችን ያነሱ የሚከራከሩበት አጋጣሚ አለ። መሀል ላይ ያሉ ሰዎች በተለይ ሱናን በጥቅሉ የሚወዱና የሚደግፉ ነገር ግን በቂ እውቀት የሌላቸው ሰዎች አህለል ባጢል በሚያነሷቸው ብዥታዎችና ሹብሃዎች ልባቸው ይወሰወሳል። የማይቀር ነገር ነው። ማንኛውም ጥመት ላይ ያለ ሰው እስላም ውስጥ ያሉ የተሳሳቱ የቢድዓ ግሩፖች የሚሆኑ ከእስልምና ውጭ ያሉ የኩፍር ጎዳናን የሚከተሉ ሰዎች ለያዙት እምነት ደሊል ብለው የሚያመጡት ነገር አለ። በእስላም ስም የሚጠሩ የተለያዩ የቢድዓ ግሩፖችና ወደ ጥመት ተጣሪዎች ለጥመታቸው ከቁርአን ደሊል ያመጣሉ፣ ከነብዩ ንግግር ደሊል ያመጣሉ። እንደፈለጉ ተርጉመውት ማለት ነው፣ እንደፈለጉ ተረተውት ማለት ነው። በመሆኑም ሱና ላይ ያሉ ሱናን ግን በደንብ እስከነማስረጃው ያልተረዱ ጀማሪ የሆኑ ሰዎች የቢድዓ ሰዎች በሚያነሷቸው ጥያቄዎችና ደሊል ብለው በሚያቀርቧቸው ነገሮች ሊደናበሩ ይችላሉ። እነሱ ለሚያነሱት አህለል ቢድዓ ለሚያነሱት ብዥታ መልስ ይጠፋል ማለት አይደለም። ጀማሪ የሆነ ሰው፣ ጃሂል የሆነ ሰው የሚሰጠውን ምላሽ በአግባቡ ላይረዳው ይችላል። ሌላው ደጋግ ቀደምቶች የሚደጋግሙት አንድ ንግግር አለ። አልቁሉቡ ደዒፋ ወሹቡሃቱ ኸጣፋ ይላል። የሰው ልጅ ልቡ ደዒፍ ነው፣ ደካማ ነው። አዳዲስ የመጡ ሹብሃና ብዥታ ነገሮች፣ ብድዓ ነገሮች ደግሞ ልብን የመጥለፍ ኃይል አላቸው፣ ልብን የመጥለፍ ባህሪ ያላቸው ብሏል። አሕባሾች እንደሚታወቀው አስማ ሲፋት ላይ ድንበር ያልፋሉ። ማይናገሩት ማይሉት ነገር የለም። ቁርአንና ሐዲስ ላይ ለአላህ የጸደቁ ባህሪያትን ውድቅ ለማድረግ ማይፈነቅሉት ድንጋይ የለም። በዚህ ዙሪያ የሚናገሩት ንግግር አላዋቂ የሆነ ሰው ላይ ልቡ ላይ ተጽዕኖ ሊያሳድር ይችላል። በዲን ላይ ሰላምን ከማግኘት የተሻለ ጸጋ የለም። በንጹህ ተፈጥሮ ቁርአንና ሐዲስን ሰምቶ ዲኑን መጠበቅ የሚችልበትን ያክል እውቀት ያገኘ ሰው ነገር ግን ለእያንዳንዱ ነጥብ ማስረጃ ማቅረብ የማይችል ማስረዳት የማይችል ሰው አህለል ቢድዓ የሚያቀርቡት ንግግር በሽታ ላይ ሊጥለው ይችላል። ሸይጣን ደግሞ ጥመትን ያስውባል፣ እንዲያሸበርቅ ያደርገዋል። በመሆኑም ሐቅ ላይ መሆኑን ያወቀ ሰው ሊከራከር አይገባውም። ከሌሎች መነጋገር ካስፈለገም ማስረጃ በማቅረብ ሊያበቃ ይገባል። በዚህ ነጥብ ዙሪያ የአህለ ሱና ወል ጀማዓ አቋም ይህ ነው። ነቢዩ እንዲህ ብለዋል፣ ሶሐቦች እንዲህ ብለዋል። ከዚህ ውጪ እኔ እማቀውም የምፈልገውም ነገር የለም። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። ይህ ነው መረጃው። ከፈለክ ተቀበለው፣ ካልፈለክ ተወው፣ አላህ ይፈርዳል ተብሎ መኬድ አለብን። ለቤተሰብና ለዘመድ ካለው ጭንቀት አንጻር አንዳንዴ እንዲህ ነገር ለማድረግ ሰዎች ሊነሳሱ ይችላል። ለቤተሰብም ይሁን ለዘመድ ትክክለኛው መንገድ ይህ ነው ብሎ በለስላሳ አንደበት መግለጽ ነው፣ መረጃዎችን ማቅረብ ነው። ከዚህ ተጨማሪ እኛ ማድረግ ያለብን ነገር የለም። ነቢዩ ነቢይ ከመሆናቸው ጋር አንተ ከማድረስ ውጪ ሌላ ምንም የለብህም ተብሏል። ምንም እንኳ ከአሕባሾችና ከመሰሎቻቸው ጋር ብንደራደር ብንከራከር ብዙ ጊዜ የሚገኝ ውጤት የለም። ምክንያቱም በተለይ አስማ ሲፋትን የአላህን ባህሪያት ስሞችን በተመለከተ አህለ ሱና ላይ ድንበር ያልፋሉ። ካፊሮች ናቸው፣ ሙሸብሃዎች ናቸው፣ ሙጀሲማዎች ናቸው። እነ ኢብኑ ተይሚያና ሌሎችም ያላሉትን ሁሉ ብለዋል እያሉ ሰዎችን ከአህለ ሱና ወልጀማ ትክክለኛው አቋም ለማሸሽ ነው የሚሞክሩት። ከእነሱ ጋር ተወያይቶ ከውጤት ላይ መድረስ የማይቻልበት ምክንያት እነሱ ያስቀመጡት መርህ አላቸው። እነሱ ራሳቸውም ይሁን ከእነሱ በፊት የነበሩት ያስቀመጡት መርህ አላቸው። መሰረቶች ብለው የያዟቸው ነገሮች አላቸው። የአላህን ስምና ባህሪ በተመለከተ የሚመጡ ጥቅሶችን ከቻልክ ለማስተባበል ሞክር ይላል። ካልቻልክ ደዒፍ ነው ለማለት ሞክር ይላል። ካልቻልክ ትርጉሙ ምን ማለት እንደሆነ አላቅም በል ይላል። ምንም መረጃ ቢመጣላቸው ከዚህ ከሶስቱ በአንዱ መልስ አያጡለትም። ወይም ደዒፍ ነው ይላሉ። ቡኻሪና ሙስሊም ውስጥ ያለን ሐዲስም ደዒፍ ነው የሚሉበት አጋጣሚ አለ አንዳንዴ ከስሜታቸው ጋር ካልሄደ። ስለዚህ ወይም ደዒፍ ነው ይላሉ። ደዒፍ ነው ማለት ካልቻሉ አዊልሁ ይላሉ። አዛብተህ ታእዊል አድርገህ ፈስረው ይላል። ኢስተዋ የሚለውን ኢስተውላ ብለህ ፈስረው። አላህ እላይ ነው የሚለው በራሱ ሳይሆን እላይ የሆነው በስልጣኑ ነው ብለህ ፈስር ይላል። አላህ ተባረከ ወተዓላ የቅያማ ቀን ለፍርድ ይመጣል የሚለውን ትእዛዙ ይመጣል፣ ውሳኔው ይመጣል ብለህ ፈስረው ኢላ አኺር ይላል። ይሄንንም ማድረግ ካልቻሉ አዊልሁ ይላሉ። ምን ማለት እንደሆነ አላቅም በል ይላል። ይሄን መርሃቸውን ጥሰው ለማመን አይበቁም። አላህ ተባረከ ወተዓላ ሂዳያ ይሻላቸው ቀልባቸው የተመለሰ ካልሆነ በስተቀር ማለት ነው። አብዛኞቹ እውቀት የላቸውም። አብዛኞቹም ደግሞ በተለይ ወጣቶች ሀገራችን ላይ ቅርብ ጊዜ ከኮርሶች በኋላ የተቀየሩት ሌሎች ናቸው የሚጠምቋቸው፣ ሌሎች ናቸው የሚሞሏቸው። ለሚጠየቁት ጥያቄም ቀጥተኛ መልስ አይሰጡም። 3 ቀን 4 ቀን አንዳንዴም ሳምንት ተቆይተው ሼኾቻቸው መሪዎቻቸውን አማክረው ነው መልስ የሚሰጡት።
ሌላ ከዚህ አንፃር ከነሱ ጋር መወያየቱ መከራከሩ ይህ ነው የሚባል ፋይዳ የለውም። አላህ ሂዳያ የሻለት ሰው መረጃ ከደረሰው ይስተካከላል፣ ወደ ሐቁ ይመለሳል። የኛ ድርሻ የኛ ግዴታ መረጃ ማድረስ ብቻ ነው። የተረዳነውን ሳንጨምር ሳንቀንስ ማስረዳት፣ እንደዚሁ ደግሞ የእነሱን እምነት ምንነት የሚያብራሩ ድምጾችን፣ ጽሁፎችን ስናገኝ መላክ ነው፣ ዱዓ ከማድረግ ጋር ማለት ነው። እነሱን ለማስተካከል ብለን ልባችን ላይ በሽታ ሊያመጣ የሚችል ውሸት የተሞላበት ደጋግ ቀደምቶች ሰሓቦች፣ ታቢዕዮች ያልተናገሩትን ንግግር እየሰማን ቀልብ ማሳመም ተገቢ አይደለም። ወላሁ ተዓላ አዕለም። የዛሬ ደርሳችንን ስናይ ባለፈው ሳምንት ዱዓን በተመለከተ ደጋግ ቀደምቶች ዑለሞች ምን እንዳሉ አይተናል። ዛሬ በአላህ ፈቃድ የምናየው አብዱላህ አልሀረሪ ዱዓ ዒባዳ አይደለም እንዲል ያደረገው ምን እንደሆነ የምናይበት ደርስ ነው የሚሆን። ባለፈው ሳምንት በተወሰነ መልኩ ጠቅሰናል። ዱዓ ዒባዳ አይደለም ያለበት አንደኛው ምክንያቱ ቋንቋዊ ምክንያት ነው። ሁለተኛው ደሊል ብሎ ያቀረበው ነገር አለ። ሁለቱንም ዛሬ እናያቸዋለን። ዱዓ ዒባዳ ለመሆኑ በቁርአን፣ በሐዲት፣ በሰሐባ ንግግር አረጋግጠናል። ነቢያችን ሚንበር ላይ ሆነው አዱዓኡ ሁወል ዒባዳ ብሏል። ዱዓ ዒባዳ ማለት እሱ ነው ብሏል። እንደው ዒባዳም በዱዓ ገድበውታል። የተውሂድ አይነቶችን ሁሉ ይዟል። ተወኩልን፣ ኸውፍና ረጃን፣ ኢስቲዓናን፣ ኢፍቲቃርን፣ ሙራቀባን ይዟል። ብዙ የዒባዳ አይነቶችን ይዟል። ከዚህም አንፃር ዒባዳ ማለት ዱዓ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌሎችንም አቅዋሎችን ጠቅሰናል። ይህ ከመሆኑ ጋር አብዱላህ አልሀረሪ ዱዓ ዒባዳ አይደለም፣ ቁርአን ላይ የመጡ ዱዓ የሚሉ ቃሎች የምንለምነው አካል በራሱ ጊዜ የፈለገውን ነገር ማድረግ ይችላል፣ አቅም አለው፣ ስልጣን አለው ካልን ነው። አማኛ አንድን አካል ዝም ብለን መጣራታችን ያ ረሱላላህ፣ ያ ዑመር፣ ያ አባበክር ማለታችን ዒባዳ አይባልም። ለዚህ እንደ ደሊል ያቀረቡት አልቡኻሪ ረሒመሁላህ ተዓላ አደብ አልሙፍረድ ላይ እንደዚሁ ደግሞ ኢብኑ ሱኒ አዕመሉል የውሚ ወለይላ የተሰኘው ክታባቸው ላይ ከእብኑ ዑመር ያስተላለፉትን አተር ነው። አብዱላህ ብን ዑመር እግሩን ሲደነዝዘው ምትወደውን ሰው ስም ጥራ ሲባል ያ ሙሐመድ ብለዋል አሉ እነሱ። እነዚህ ሁለት ነገሮችን ይዘው አንደኛ ከቋንቋ አንፃር ዱዓ ጥሪ ብቻ ማለት ነው፣ መጣራት ብቻ ሽርክ አይሆንም። ቁርአን ላይ ዱዓ የሚለውን ለሌላ አሳልፋችሁ አትስጡ የተባለው የሚጠራው አካል ራሱ በራሱ ጊዜ የፈለገውን ነገር ማድረግ ይችላል ብሎ የሚያምን ከሆነ ነው። አማ ዝም ብሎ መጣራት ችግር የለውም። ሁለተኛው ደግሞ አብዱላህ ኢብኑ ዑመር በነቢዩ እስቲጋታ አድርጓል አሉ። ቅድም በተጠቀሱ ምንጮች ላይ የሰፈረውን አተር መሰረት በማድረግ ማለት ነው። ለዚህ መልስ ስንሰጥ አንደኛው አንድ ሙስሊም ያ ረሱላላህ ሲል፣ ያ አባ በክር ሲል፣ ያ ሁሴን ሲል፣ ያ ሰይድና ኸድር ሲል ከነሱ ሓጃን ፈልጎ ነው የሚጠራቸው ወይስ እንደዚሁ ዝም ብሎ ነው የሚጠራው? ይሄ እያንዳንዱ አቅል ያለው ሰው ሊጠይቀው የሚገባ ጥያቄ ነው። ዝም ብሎ ነው የሚጠራው፣ ምንም የሚፈልገው ነገር የለም ካልን ይሄ አእምሮ በሽተኛ ነው፣ ጫወታ ነው። ያ ረሱላላህ፣ ያ ዑመር፣ ያ አባበክር ማለት ይቻላል ብለው ሲናገሩም እነሱ ይሄን ፈልጎ አይመስለኝ። እንግዲያውስ ዝም ብሎ ከነሱ ምንም ሳይፈልጉ ሳይሆን የሚጠሩበት የራሳቸው ምክንያት ካላቸው ለሓጃ ነው የጠራው ማለት ነው። ከነሱ የሚፈልጉት ነገር አለ ማለት ነው። ከነሱ የሚፈልጉት ነገር ኖሮ ከጠራቸው ደግሞ በቀጥታም ይሁን በተዘዋዋሪ ዱዓ ውስጥ ገብቷል። ቁርአን ላይ፣ ሐዲስ ላይ፣ የዑለሞች ንግግር ላይ ከአላህ ውጪ ማንንም አትጥሩ፣ ከአላህ ውጪ ማንንም አትለምኑ የሚለው ንግግር ጋርም በግልጽ ይጋጫል። ከአላህ ውጪ ያለን አካል ያ ፉላን ብለን ስንጠራ ከሱ ምንም ሳንፈልግ ዝም ብለን ከሆነ የምንጠራው ይሄ ጫወታ ነው። አቅል ያለው ሰው አያደርገውም። የምንጠራው ከነሱ የሆነ ነገር ፈልገን ከሆነ ይህ ዱዓ ውስጥ ገብቷል። አላህን የምንለምነው ከአላህ የሆነ ነገር ፈልገን ነው። ሙሽሪኮችም አማልክቶቻቸውን የሚለምኗቸው የሚጠሯቸው ድረሱልኝ የሚሏቸው ከነሱ የሆነ ነገር ፈልገው።
እኛ ያ ረሱለላህ ያ አባበክር ስላለን ምንም ችግር የለውም፣ የእነሱ የተወገዘው ያ መርየም ያ ጅብሪል ስለሚሉ ነው ከሆነ ይህ የጀህል ንግግር። ዒባዳ የአላህ ሐቅ ነው። የአላህን ሐቅ ለማንም አሳልፈህ ልትሰጥ አይገባም። ፈላ ተድዑ መዐ አላሂ አሐዳ ተብሎ ከአላህ ጋር ማንንም ምንንም አትለምን፣ አትገዛ፣ አትጠይቅ ተብሎ ነቢይ ከሆነ ችግር የለውም፣ ወልይ ከሆነ ችግር የለውም አልተባለም። የሚታየው መጠራቱ ነው፣ የተጠራው አካል አይደለም። አንተ አላህን መጥራት አላህን መለመን ሲገባህ ከአላህ ሌላ ያለን አካል የጠየቅክ እንደሆነ ሽርክ ላይ ወድቀሃል። የጠየቅኩት ነቢይ ስለሆነ አላህን አያስቆጣም አይባልም። ሁሉም አንድ ነው። ሌላው አብዱላህ አልሐረሪና እሱን ተከትለው ተማሪዎቹም የሚደጋግሙት ነገር ነቢዩንና ሌሎችንም ወልዮችን ሳሊሖችን መለመን፣ መጥራት፣ እስቲጋታ፣ እስቲዓና በእነሱ ማድረግ ዱዓ አይባልም፣ ኒዳእ ነው የሚባለው አሉ። ኒዳእ እና ዱዓ በመሰረቱ ከቋንቋ አንፃር አንድ ነው። ቁርአን ላይ ዱዓ በሚለው ፋንታም ኒዳእ የሚለውን ቃል ተጠቅሟል። ኒዳእ በሚለው ፋንታም ዱዓ የሚለውን ቃል ተጠቅሟል። ዱዓ እና ኒዳእ አንድ ናቸው። እንዴት ተብሎ ዱዓን የሚያክልን ዒባዳ ከዒባዳ ለማስወጣትና ለሌላ አካል አሳልፎ ለመስጠት ቃላትን መሰንጠቅና ስንትና ስንት ጥቅሶችን መመለስ ዓለም ነኝ ከሚል ሰው አይጠበቅም። ለአኼራው ከሚጨነቅ ሰው አይጠበቅም። በተደጋጋሚ እንዳልነው ሙእሚኖች ከአላህ ምን አተውስ ነው ወልይን ሳሊሕን ነብይን ለምኑ የሚባሉት? አላህ وإذا سألك عبادي عني فإني قريب ቅርብ ነኝ ከማለቱ ጋር ግልጽ የሆነ መረጃ ተይዞ እንኳ ቢሆን አንድ ነገር ነው። ለክርክር፣ ለውይይት፣ ለድርድር የሚያበቃ ግልጽ መረጃ ቢኖር መረጃ የለም። አንደኛው ቅድም የጠቀስነው ሐዲስ ነው። ወደፊት ቀጥለን የምናብራራው ምንነቱን የምናየው ይሆናል። ሁለተኛው ቋንቋ ነው። ከቋንቋ አንጻርም ማያዋጣ ነገር ነው። ነቢዮችን፣ ሳሊሖችን፣ ወልዮችን ያ ረሱላላህ ያ ዓሊ ብሎ መጣራት ይቻላል። ምክንያቱም ቁርአን ላይ የተከለከለው ዱዓ ነው። ይሄ ደግሞ ወልዮችን ነቢዮችን መጣራትና እስቲጋታ ማድረግ እነሱን መጠየቅ ዱዓ ሳይሆን ኒዳ ነው የሚባለው ነው የሚሉት። ኒዳ ማለት ምን ማለት ነው የሚለውን ከቋንቋ ዑለሞች ንግግር ስናይ ደግሞ ኒዳ ማለት በድምፅ መጣራት ማለት ነው። ይሄም የቋንቋ ዑለሞች ዘንድ በኢጅማዕ የሚታወቅ ነገር ነው። ኒዳ ማለት በድምፅ መጣራት ማለት ነው። ይህ የቋንቋው ሲሆን የበለጠ ሁላችንም የሚያስማማውና ግልጽ የሆነው የቁርአን ደሊል ነውና ቁርአን ላይ ኒዳ የሚለውን በዱዓ ፋንታ አላህ ተጠቅሞ እናያለን። ሱረቱ መርየም መግቢያው ላይ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። ዘከሪያ ዓለይሂ ሰላም ታላቁ ነቢ የየሕያ አባት አላህ በዚህ ሱራ የእሱን ታሪክ እና የገጠመውን የሚያወሳበት ሱራ ነው። ይህ ሱረቱ መርየም የዚህን የተከበረን ነቢይ ታሪክ አላህ የሚያወሳበት ሱራ ነው። ራሕመቱንም እንደቸረው የሚገልጽበት ሱራ ነው። ኢዝ ናዳ ረበሁ ዘከሪያ ጌታውን አላህን በተጣራ ጊዜ ዱዓ ባረገ ጊዜ ማለት ናዳ የሚለው ዱዓ ባረገ ጊዜ ማለት ተፈልጎ እንደሆነ የሚያሳየው እዛው አያው ላይ قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ዘከሪያም አሉ ረቢ ጌታዬ ሆይ አረጀሁኝ፣ ጸጉሬም በሽበት ተጥለቀለቀ። ولم أكن بدعائك رب شقيا አንዴም ለምኜህ ዕድለቢስ ሆኜ አላቅም አሉ። ከፊት إذ نادى አለ በተጣራ ጊዜ አለ። መጨረሻ ላይ ደግሞ ولم أكن بدعائك شقيا። ዱዓና ኒዳ አንድ ነው፣ ምንም ለውጥ የለውም። ዱዓ ኒዳም ይባላል፣ ዱዓም ይባላል። አራጊቡ አልአስበሃኒ ረሒመሁላህ ተዓላ በመባል የሚታወቁት ታላቁ ዓለም ሙፍረዳት አልቁርአንን በሚያብራሩበት ክታባቸው ላይ أنه يستعمل كل واحد منهما موضع الآخر ኒዳ የሚለው ዱዓ በሚለው ፋንታ ይመጣል፣ ኒዳ የሚለውም ዱዓ በሚለው ፋንታ ይመጣል ብሏል። وكذلك ሱረቱል አንቢያ 76ኛው አያ ላይ ስለ ኑህ አላህ ሲናገር ونوحا إذ نادى من قبل فاستجبنا له ኑሕንም አስታውሱ ካሁን ቀደም إذ نادى ጌታውን በተጣራ ጊዜ فاستجبنا له እሺ ያልነው አለ አላህ ተባረከ ወተዓላ። ኒዳ ዱዓ መሆኑ ነው።
ሌላ ቦታ ላይ ሌላ አያ ላይ ደግሞ የኑሕን ታሪክ ሲናገር ዱዓ ብሎ ተጠቅሟል። ሱረቱል ቀመር 10ኛው አያ ላይ ፈደዓ ረበሁ አኒ መግሉቡን ፈንተሲር፣ ኑሕ ጌታውን ለመነ፣ ተጣራ፣ ተበድያለሁ፣ ነስርህን ስጠኝ፣ ተበቀለልኝ አለ አላህ ተባረከ ወተዓላ። የሆነ ቦታ ላይ የኑሕን ልመና ኒዳ ብሎታል አላህ። ሌላ ቦታ ላይ ደግሞ ዱዓ ብሎታል። ዱዓና ኒዳ አንድ ነው። ብዙ ምሳሌዎችን መጥቀስ እንችላለን። ስለ አዩብም ሲናገር إذ نادى ربه ነው ያለው። ስለ ዩኑስም ሲናገር فنادى في الظلمات ነው ያለው። ነቢያት ከጌታቸው ነስር ፈልገው ጌታቸውን ሲጣሩ ጌታቸውን መጣራታቸው ኒዳ ተብሏል። ዱዓም ማለት ነው። ኒዳ ማለት ዱዓ ማለት ነው። በዱዓና በኒዳ መሃል ምንም ፈርቅ የለም። የሙሽሪኮች ሲሆን ዱዓ እንለዋለን፣ የኛ ሲሆን የሙስሊሞች ሲሆን ደግሞ ኒዳ እንለዋለን ከሆነ ይሄ ቋንቋም ላይ ሐዲስም ላይ የማይታወቅ ቅርብ ጊዜ አብዱላህ አልሐረሪ የፈጠረው ኢስጢላህ ነው። ዱዓና ኒዳ አንድ እንደሆነ ከሚያሳዩ ነገሮች መሃል አንዱ የዑለሞች ንግግር። ቀደምት ዑለሞች ቁርአንና ሐዲስን እንደወረደው ተረድተው የደጋግ ቀደምቶችን የሰሓቦችን የታቢዕዮችን መንገድ ተከትለው የሄዱ የነበሩ ዑለሞች ንግግራቸው አለመግባባት በተፈጠረ ጊዜ መፍትሄ ከሚደረጉ ነገሮች መሃል አንዱ ነው። ከእነዚህም ዑለሞች መሃል አንዱ አልሑሰይን ኢብኑ አልሐሰን አልሑለይሚ በመባል የሚታወቁት የሻፊዕያ መዝሀብ ኢማም የሆኑት ሼኽ ናቸው። ባለፈው ጠቅሰናቸዋል። 338ኛው ዓመተ ሂጅራ ተወልደው 403ኛው ዓመተ ሂጅራ ላይ የሞቱ ሼኽ ናቸው ረሒመሁላህ ተዓላ። ምን ይላሉ ሼኽ ረሒመሁላህ ተዓላ ስለ ዱዓ ሲናገሩና ዱዓ ማለት ምን ማለት እንደሆነ ሲገልጹ وهو أيضا نداء፣ ዱዓ ኒዳ ይባላል አሉ። ለዚህም እንደ ደሊል የሱረቱ መርየምን መጀመሪያዎችን አያ አስቀመጡ። ذكر رحمة ربك عبده زكريا إذ نادى ربه نداء خفيا ነው። ዘከሪያ ጌታውን በተጣራ ጊዜ ኒዳ የሚለውን ቃል ተጠቅሞ፣ እንደዚሁ ሱረቱል አንቢያ 89ኛው አያ ላይ وزكريا إذ نادى ربه የሚለውን አያ አስቀመጡና ኒዳ ማለት ዱዓ ማለት እንደሆነ በቁርአን ሁለቱም ለተመሳሳይ ማዕና እንደተቀመጡ ለማሳየት የሱረቱ አሊ ዕምራን 38ኛውን አያ አስፍረዋል። هنالك دعا زكريا ربه። የፊተኞቹ ሁለቱ አያዎች ላይ إذ نادى ربه ነው የተባለው ጌታውን በተጣራ ጊዜ። የሱረቱ አሊ ዕምራን 38ኛው አያ ላይ هنالك دعا زكريا፣ እዚህ ቦታ ላይ እዚህ ጋር ዘከሪያ ጌታውን ተጣራ። ኒዳም ዱዓም አንድ መሆኑን የሚያሳይ فثبت أن النداء دعاء ነው። ኒዳ ማለት ዱዓ ማለት ነው። ዱዓ ማለትም ኒዳ ማለት ነው። ከቁርአን የምንረዳው ይሄን ነው። እነሆ በዚህም ከቁርአን አንፃር፣ ከዑለሞች ንግግር አንፃር፣ ከዓረብኛ ቋንቋ አንፃር ዱዓና ኒዳ አንድ እንደሆነ እንረዳለን። አሕባሾች ሙሽሪኮች ሓጃቸውን ከአማልክቶቻቸው መጠየቃቸው ዱዓ ይባላል። ሙስሊሞች ደግሞ በአላህ ከማመናቸው ጋር ወልዮችና ነቢዮችን ሳሊሖችን መጠየቃቸው ዱዓ ሳይሆን ኒዳ ነው የሚባለው የሚሉት ፍልስፍና መሰረት እንደሌለው ከቁርአን አንፃርም ከቋንቋ አንፃርም የቀደምት ዑለሞች ዘንድም የማይታወቅ መሆኑና ቅርብ ጊዜ አብዱላህ አልሐረሪ ዱዓን የሚያክለን ዒባዳ ከዒባዳ ለማስወጣት የፈጠረው ፈጠራ እንደሆነ እንረዳለን። የቁርአን ደሊል ሳይኖር፣ የሐዲስ ደሊል ሳይኖር፣ የቋንቋ ደሊል ሳይኖር እንዴት ተብሎ ነው ሁለት ተመሳሳይ ነገሮችን ለመለየት ጥረት የሚደረገው? አሞኛል ፈውሰኝ ያ ረብ ብዬ ከለመንኩኝ ዱዓ ይባላል። አሞኛል ፈውሱኝ ያ ረሱላላህ ወይም አሞኛል ፈውሰኝ ያ ዓሊ ካልኩኝ ግን ኒዳ ይባላል። የሚከለከለው ዱዓ ነው፣ ኒዳ አይከለከልም ብለን ዲን ላይ ፍርድ ስንሰጥ ህግ ስናጸድቅ ደሊል ሊኖረን ይገባል። ደሊል የለም እዚህ ጋር። ሙሽሪኮች ሁበልን ላትን መለመናቸውም ዱዓ ይባላል፣ ሽርክ ነው። የአላህን ሐቅ አሳልፈው ሰጥተዋል። ሙስሊም ነኝ የሚሉ ሰዎች ያ ረሱላላህ፣ ያ ሰይድና ኸደር፣ ያ ጀይላኒ ብለው መጠየቃቸውም ዱዓ ይባላል። አብዱላህ አልሐረሪ እንዳለው ኒዳ ብቻ አይደለም የሚባል፣ ንዳም ቢባል ደግሞ ኒዳም ዱዓ ነውና የአላህ ሐቅ ነው። በዚህ ሽርክ ላይ ወድቀዋል። ቁርአንና ሐዲስ ላይ ንዳና ዱዓ አንድ ከመሆኑ ጋር ከአላህ ውጭ ያሉ አማልክትን የሚያመልኩ ሰዎች የሚያደርጉት ተግባር የተወገዘ ነው፣ የተጠላ ነው። ምክንያቱም ታቦትና ሰነምን ስላመለኩ። እኛ ግን ሙስሊሞች የወልዮችን ቀብር ብናመልክ ወልዮችን ድረሱልኝ ብንል ችግር የለውም፣ የኛው ኒዳ ነው የሚባለው። ማለት ኸምርን ስሟን ቀይሮ ኸምርን እንደመጠጣት ማለት፣ ዝሙትን ስሙን ቀይሮ ዝሙት ላይ እንደመውደቅ ማለት ምንም ፈርቅ የለውም።
ወሀከዛ ቁርአን ዱዓና ኒዳ አንድ ነው ከማለቱ ጋር ሁለቱ የተለያዩ ናቸው ብሎ ወልዮችን ነቢዮችን ድረሱልኝ፣ ጠብቁኝ ማለት ይቻላል። ወልዮች አጠገባችን ቢኖሩም ሞተው ቢቀበሩም እነሱን መጣራት ይቻላል ብሎ መናገር ከቁርአን ጋር መጋጨት፣ ከአላህና ከረሱል ጋር መጋጨት፣ እንደዚሁ ደግሞ ሐቅን አልቀበልም ብሎ መኩራትም ጭምር፣ ተመሳሳይ የሆኑ ነገሮችን ያለ በቂ መረጃ መለያየትም። እንዲህ አይነት መካሄድ የሚሄድ ሰው ወጀደሉ ቢልባጢል ሊዩድሒዱ ቢሂል ሐቅ የሚለው የቁርአን አያ ይመለከታቸዋል። ነቢዩ ተአምር ያሳዩአቸው፣ ነቢይ መሆናቸውን ያወቁ፣ ሐቁ ከፀሐይ በላይ ግልጽ ከመሆኑ ጋር ሐቅን ላለመቀበል ተከራከሩ ብሎ አላህ ከሃዲያንን ወስፏቸዋል። እነሆ ምንም መሰረት የሌለውን ነገር የያዙ የሚከራከሩ ሰዎችም ይህ የቁርአን አያ ይመለከታቸዋል። ሌላው የአብዱላህ ብን ዑመር ሐዲስ ወይም ደሊል ብለው ያቀረቡት ነገር አብዱላህ አልሐረሪ ዱዓ ዒባዳ አይደለም፣ ከአላህ ውጭ ያለን አካል መጠየቅ ይቻላል፣ ጠብቀኝ ማለት ይቻላል፣ ድረስልኝ ማለት ይቻላል፣ ከጭንቅ አውጣኝ ማለት ይቻላል። ያ አላህ ማለት እንደሚቻለው ያ ረሱላላህ ማለት ይቻላል፣ ከሞቱ በኋላ ያ ዓሊ ማለት ይቻላል። ወልዮችን ስማቸውን እየጠሩ መለመን ይቻላል እንዲል ያደረገው የአብዱላህ ብን ዑመር አተር ነው። ቅድም እንደጠቀስነው ይሄን ቡኻሪ አደበል ሙፍረድ ላይ፣ ኢብኑ ሱኒ ዐመሉል የውም ወለይላ ላይ፣ ሌሎችም ዘግበውታል። አብዱላህ አልሐረሪ ያ ረሱላላህ ብሎ ለመጣራትና እንደዚሁ ደግሞ ሌሎችንም ወልዮችን ያ ፉላን ብሎ ለመጣራት ይህ ደሊል ነው። አብዱላህ ብን ዑመር በነቢዩ እስቲጋታ አድርጓልና። ባለፈው እንደጠቀስነው እስቲጋታም እስቲዓናም እስቲዓዛም የዱዓ አካሎች ናቸው። ዱዓ ማለት ከአንድ አካል የሆነ ነገር መፈለግ ማለት ነው። አጠገባችን ካለ ሰው ከሆነና የሚችለው ከሆነ ችግር የለውም ብለናል። አጠገባችን እንኳ ቢኖር ማይችለው ከሆነ አይቻልም ብለናል። በእነሱ እምነት መሰረት አጠገባችንም ይኑር ሩቅ የሚኖር ችግር የለውም። ወልይን ነቢይን መጠየቅ ይቻላል። ወልዩ አጠገባችን ካለ ልጅ ስጠን ብንለው ችግር የለውም። ሙሽሪኮች ይሄን ሲያደርጉት አላህ አውግዟቸዋል፣ ሙሽሪክ ብሏቸዋል ስንላቸው ሙሽሪኮች የሚለምኑት አካል የሚጠይቁት አካል ራሱ ማድረግ ይችላል የሚል እምነት ስለነበራቸው ነው። ቁርአን ደግሞ ይህ ትክክል እንዳልሆነ ይነግረናል። ሙሽሪኮችን ለምንድን ነው አማልክቶቻችሁን የምታመልኩት ብትላቸው ወደ አላህ እንዲያቃርቡን ብለን ነው ይሉሃል ብሏል። ዛሬም ይሄን ሽርክ ሰዎች ይደግሙታል። የሚያሳዝነው ሙስሊም ነኝ እያሉ የሚሉት ምላሽ የሚሰጡት ምላሽ የመካ ሙሽሪኮች የሰጡት ምላሽ ነው። እኛ ወንጀለኛ ነን፣ ወደ አላህ ቀጥታ መድረስ አንችልም በወልዮች አማካኝነት እንጂ እያሉ ተልካሻ ምክንያት ያቀርባል። እና አብዱላህ አልሐረሪ ይሄ አይነቱን ከሙስሊም ማይጠበቅ የቁርአንን መልእክት የሚጻረር ኢያከ ነዕቡዱ ወኢያከ ነስተዒን የሚለውን የቁርአን አያ ማዕና እንዲያሳጣ የሚያደርግ ተግባሩን ለማጽደቅና ትክክል ነው ለማለት የተጠቀመው የቁርአን መረጃ አይደለም፣ የነቢዩ ንግግር አይደለም። ጎርፍ የሚወስደው ሰው ሚይዘውን ቢያጣ ውሃ ይዛል እንደሚባለው ከገቡበት ጥመት መውጣት አቅቷቸው ጥመታቸው ላይ እየተጓዙ ከዚህ ጥመታቸው ቁርአንን ሐዲስን ተጠቅመው መውጣት ሲገባቸው ላለመውጣት ሰዎችን ወደዛ ለመጎተት ማይፈነቅሉት ድንጋይ የለም። አብደላህ ኢብኑ ዑመር በነቢዩ እስቲጋታ አድርጓል አሉ። كذبوا والله لم يكن يشرك بالله። አብደላህ ኢብኑ ዑመር በአላህ የሚያሻርክ ሰው አልነበረም። የትኛውም ሶሐቢ በነቢዩ እስቲጋታ አላረገም። እነሱ ግን እስቲጋታ አድርገዋል ይላሉ። ብዙ የሚቀጥፏቸው ነገሮች አሉ። ደሊል ብለው የሚደረድሯቸው ነገሮች አሉ። ላላዋቂዎች እውነት ይመስላሉ። እነሱ ዘንድ ከነሱ ስሜት ጋር የሚሄድ ከሆነ ደዒፉም ሐዲስ ሶሒህ ነው። ከነሱ ስሜት ጋር የማይሄድ ከሆነ ቡኻሪ ውስጥ ያለው ሐዲስ፣ ሙስሊም ውስጥ ያለው ሐዲስ ደዒፍ ነው። ሁለት ሚዛን የሚጠቀሙ ሰዎች ናቸው። ለራሳቸው የሚመዝኑበት አንድ ሚዛን አላቸው፣ ለሰው የሚመዝኑበት ሌላ ሌላ ሚዛንና መስፈሪያ አላቸው። አስማ ስፋትን በተመለከተ ዒባዳ ነክ ነገሮችን በተመለከተ ከቁርአን ደሊል ይቀርብላቸዋል። ሰሓባው እንዲህ ብሎ ፈስሮታል ይባላሉ፣ አይቀበሉትም ከስሜታቸው ጋር ስለተጋጨ። ሌላ ጊዜ ደግሞ ደዒፍ መሆኑ የታወቀን ሐዲስ አንስተው ደሊል ያደርጉታል። የሰሓባ ንግግርም ደሊል ብለው ያቀርባሉ ከስሜታቸው ጋር ስለሄደ አዛብተው ፈስረውት ዑለሞች ደዒፍ ነው ብለው የተናገሩትን ንግግር ወደ ኋላ አድርገውት ማለት። አብዱላህ ኢብኑ ዑመር እስቲጋታ አድርጓል አለ አብዱላህ አልሐበሺ። አንዱ የቅያማ ቀን አላህ ዘንድ መልስ ከሚሰጥባቸው ጉዳዮች ነው። ሶሓባ ሽርክ ላይ ወድቋል ብሎ እየተናገረ በፍጹም ደግሞ አላደረገም። የዚህንም ምላሽ ስናይ በመጀመሪያ ደረጃ የሐዲሱን ሰነድና አመጣጡን እንመለከታለን። ከዛ በኋላ ደግሞ የሐዲሱን ቃላቶችን እናያለን። ሰነዱን በተመለከተ ኢብኑ ሱኒ ረሒመሁላህ ተዓላ ሙሐመድ ኢብኑ ኻሊድ ከሚባል ሰው የዘገቡ ሲሆን ሙሐመድ ኢብኑ ኻሊድ ሓጅብ ኢብኑ ሱለይማን ከሚባል ሰው ዘግቦታል። ሓጅብ ኢብኑ ሱለይማን ደግሞ ሙሐመድ ኢብኑ ሙስዓብ ከሚባል ሰው ዘግቦታል። ሙሐመድ ኢብኑ ሙስዓብ ደግሞ እስራኤል ከሚባል ሰው ዘግቦታል። እስራኤል የሚለው ባለንበት ጊዜ በሀገር ስም የሚታወቅ ቢሆንም የሰው ስም ነው በመሰረቱ። ያዕቁብ በመባል የሚታወቁት የኢብራሂም የልጅ ልጅ ስማቸው እስራኤል ነው። ለዚህም ነው እስራኤል ያሉ ሙስሊሞች ሊሰድቡ አይገባም፣ ሲያወግዙ እስራኤል ያሉ ሊያወግዙ አይገባም። የእስራኤል ልጆች ወይም ደግሞ እስራኤል የሚባለው ሀገር ያሉ ሊያወግዙ ይገባቸዋል። ሄዳ እስራኤል የሚለው ስሙን ስንሰማው ግር ሊለን አይገባም። ከጊዜ በኋላ የሀገር ስም ሆኖ እንጂ እስራኤል ማለት የነቢይ ስም ነው። የያዕቁብ አንዱ ስማቸው ነው። ሙሐመድ ብን ሙስዓብ እስራኤል ከሚባል ሰው ዘግቦታል። እስራኤል ደግሞ አቡ ኢስሐቅ ከሚባል ሰው ዘግቦታል። አቡ ኢስሐቅ ሃይተም ኢብኑ ሐንሽ ከሚባል ሰው ዘግቦታል። ልብ በሉ፣ ሃይተም አብዱላህ ኢብኑ ዑመር ዘንድ ነበረናል። እግሩ እንደነዘዘው አብዱላህ ኢብኑ ዑመርን እዛ ከነበሩ ሰዎች መሃል አብዱላህ ኢብኑ ዑመር እግሩን ሲደነዘዘው የምትወደውን ሰው አውሳ አለው። ይህን የአብዱላህ ኢብኑ ዑመር ምን አለ? ያ ሙሐመድ አለ። እዚህ ጋር ባለው ሪዋያ መሰረት ይሄን ሲል ልክ ታስሮ እንደተፈታ ነገር እግሩ ተዘረጋ፣ አሊያ ደግሞ የደነዘዘው ነገር ተዋል። ይህ ኢብኑ ሱኒ ዐመል አልየውም ወለይላ ላይ ያስቀመጡት ሲሆን ሰነዱን በምናይበት ጊዜ ሰነዱ ደዒፍ ነው። ይህ ሙስጠላህ አልሐዲስ፣ ይህ አነጋገር ሙስጠላህ አልሐዲስ የሚባለውን የእውቀት ዘርፍ ለተማሩ አሊያ ደግሞ በዚህ ዙሪያ ላጠኑ ሰዎች ሊገባ የሚችል የእስልምና ትምህርት ዘርፉ ብዙ ነው። ከዚህ አንዱ ሙስጠላህ አልሐዲስ የሚባል ነገር አለ። ክታቦች ላይ ያሉ ሐዲሶች ሁሉ ሰሒህ አይሆኑም። ክታቦች ላይ ያሉ ንግግሮች ሁሉ ሰሒህ አይሆኑም። የጻፋቸው ሰው ነውና ስህተት ሊኖረው ይችላል። ሰው ሊዘነጋ ይችላል። ሐዲስ ሳይደርሰው ቀርቶ ሊሆን ይችላል። የሐዲሱን ደዒፍነት ሳያውቅ ቀርቶ ሊሆን ይችላል። ሰዎች የጻፉት ጽሑፍ ሁሉ 70 ጊዜ ተደጋግሞ ቢነበብ ስህተት ይኖረዋል። ሙሉነት ለአላህ ብቻ ነው። ከስህተት የተጠበቀው የአላህ ንግግር የሆነው ቁርአን ብቻ ነው። ከዛ ውጪ ስህተቶች ሊኖሩ ይችላሉ። አላሁመ ኢላ ቡኻሪና ሙስሊም ሲቀሩ ቡኻሪና ሙስሊም ላይ ደዒፍ ሐዲስ የለም ብለው ዑለሞች ተናግረዋል። አንዳንድ ሙስሊም ላይ ደዒፍ አሉ ብለው ዑለሞች ሊናገሩ ይችላሉ። በመሰረቱ ሰሒህ ሐዲስ ካስቀምጡ በኋላ እንደ ማጠናከሪያ ብለው ያስቀምጧቸው ሐዲሶች ላይ ነው አለ ብለው የተናገሩ ሰዎችም ሊናገሩ የሚችለው እዚህ ላይ ነው። በመሰረቱ አንድ ባብ አስቀምጠው ደዒፍ የሆነ ሐዲስ ደዒፍ የሆነን ሐዲስ ብቻ አስቀምጠው አያልፉም። ማጠናከሪያ ሊባሉ የሚችሉ ነገሮችን ካልሆነ በስተቀር ዐመሉ የውም ወለይላ ላይ የሚሆን ሌሎች ክታቦች ላይ ያሉ ነገሮች ሁሉ ሰሒህ ናቸው ማለት አያስይዝም። ዑለሞች አጥንተው ይሄ ደዒፍ ነው፣ ይሄ ሰሒህ ነው ይላል። ይህ ሊከሰት እንደሚችል አላህ ተባረከ ወተዓላ አውቆም ነው ነቢያችን እኔ ላይ አውቆ የዋሸ አኼራ ላይ መቀመጫው እሳት እንደሆነ ይወቅ፣ ወይም ደግሞ በዋሸ ቁጥር አኼራ ላይ ቤቱን በእሳት ያነጠፈ እንደሆነ ይወቅ ያሉት። ከዚህም አንፃር ሰሒህና ደዒፍ የሚባል ሐዲስ አለ። አንዳንዴ ደዒፍ የሚሆነው ሐዲሱ ራሱ የያዘው መልእክት ከቁርአንና ከሌላ ሐዲስ ጋር የሚጋጭ በመሆኑ ደዒፍ ይሆናል። ሌላ ጊዜ ደግሞ ሐዲሱን ያስተላለፉ ሰዎች ሲታዩ የማስተላለፍ ብቃት የሌላቸው ዲናቸው ላይ የሚጠረጠሩ ሰዎች ስላሉበት ደዒፍ ይባላል። ሌላ ጊዜ ደግሞ ተሰርዞ ስለሆነ ሻዝ ስለሆነ ኢላ አኺሪሂ ደዒፍ ይባላል። እዚህ ጋር ይህ ሐዲስ ደዒፍ ነው ያልንበት ምክንያት በርካታ ምክንያቶች አሉት። አንደኛው ሙሐመድ ብን ሙስዓብ የሚባልን ሰው ጠቅሰናል። እስራኤል ከሚባለው ሰው ሐዲሱን ያስተላለፈው ግለሰብ ማለት ነው። የሐዲስ ዑለሞች ዘንድ ይህ ግለሰብ ለይሰ ብሸይ አሉ፣ ከምንም የሚቆጠር ሰው አይደለም። ዒልም ከሱ መውሰድ የማይቻል ሰው ነው። ካነ ሙገፈለና ሐዲስን ማስተላለፍ የሚችልበት ንቃት ያልነበረው ሞኛ ሞኝ ሰው ነበር። ኢማሙ ነሳኢም ደዒፍ ነው አሉ። ኢብኑ ሒባን የቅሊቡል አሳኒዳ የሐዲስ ሰነዶችን የሚገለባበጥ ሰው ነው፣ አንዱን ሌላኛው ላይ የሚያስገባ የሚቀያየር ሰው ነው። እንደዚሁ ደግሞ የርፈዑል መራሲል ታቢዒዮች የተናገሩትን የነብዩ ንግግር የሚያደርግ ሰው ነው። ላ የጁዙ ልኢሕቲጃጁ ብሂ እሱ የተናገረውን ንግግር ወይም ደግሞ እሱ ያስተላለፈውን ሐዲስ ሐዲስ ነው ብሎ ማስተላለፍና መረጃ ማድረግ አይቻልም። ይሄ የሐዲስ ዑለሞች የተናገሩት ንግግር ሁለተኛው፣ ሶስተኛው፣ አራተኛው ክፍለ ዘመን ላይ የነበሩ የሐዲስ ዑለሞች ናቸው።
ይሄ አንደኛው ምክንያት ነው። ሁለተኛው አልሀይተም የሚባል ሰው እንዳለበት ጠቅሰናል። ከኢብኑ ዑመር ያስተላለፈው ማለት ከኢብኑ ዑመር ጋር ቁጭ ባልንበት ኢብኑ ዑመር እግሩ እንደነዘዘው ብሎ ያወራው ሰው ማለት። ይህ ማን ነው ያለን እንደሆነ መጅሁል አልዐይን ነው። በሙስጠላህ አልሐዲስ አነጋገር መጅሁል የሚባል ነገር አለ። ይህም ለሁለት ይከፈላል። አንደኛው ሙሉ በሙሉ ማንነቱ የማይታወቅ ማለት ነው። ሁለተኛው ዝቅ ብሎ ያለው ማንነቱ ሊታወቅ ይችላል፣ ላኪን ምንነቱ አይታወቅም። የት ነው የተማረው? ምን አይነት ትምህርት ነው የተማረው? ሐዲስ ለማስተላለፍ ብቃት አለው ብሎ ማን መስክሮለታል? በዚህ ዙሪያ ምንም አይነት የሚታወቅ ነገር የለም። ይህን ግለሰብ ስናይ መጅሁል አልዐይን ነው፣ ማንነቱ አይታወቅም። ሸሪዓችን ከሌሎች ሸሪዓዎች የሚሻለው ከሸሪዓ ጋር ግንኙነት ያላቸው ንግግሮችን የሚናገሩ ሰዎች በሙሉ በተለይ ሐዲስ የሚያስተላልፉ ሰዎች ታሪካቸው ታውቆ ተመዝግቦ ቁጭ ብሏል። ማንኛውም ሰው ሐዲስ ብሎ ተነስቶ መናገር አይችልም። የተናገረ እንደሆነ ማን ዘገበው ማን አስተላለፈው ይባላል። ቡኻሪ ላይ ያለ ችግር የለም፣ ቀጥታ እንቀበላለን። ቡኻሪ ላይ መኖሩን ካረጋገጠን፣ ሙስሊም ላይ ያለ ሶሒህ ሙስሊም ላይ መኖሩን ካረጋገጠን ቀጥታ እንቀበላለን። ከዚህ ውጭ ያሉ ክታቦች ላይ ከሆነ ሰነዱን ማጣራት ግዴታ ነው። አቢ ዳውድ ሱነን አቢ ዳውድ ላይ ነው ያለው። ኢማሙ ነሳኢ፣ ኢብኑ ማጃህ ላይ ነው ያለው። ትርሚዚ ላይ ነው ያለው። ወደ ትርሚዚ ተመልሰን ትርሚዚ ይሄን ሐዲስ ከነብዩ ከማስተላለፋቸው በፊት የሚጠቅሷቸው ሰዎች ይኖራሉ። ሶስት ሰው አራት ሰው ይኖራል መሃል ላይ። እነዚህ በትርሚዚና በነቢ መሃል ያሉ ሶስት አራት ሰዎች ማን ናቸው መታወቅ አለባቸው። ሁሉም ታሪካቸው ታውቆ በዕልም የታወቁ በመዋሸትና በማጭበርበር የማይጠረጠሩ ሰዎች ከሆኑ ሐዲሱ የያዘው መልእክት ከሌላ ከሶሒህ ሐዲስ ጋር ማይጋጭ ከሆነ እንቀበላለን። ካልሆነ ውድቅ ይደረጋል። ሚዛን አለው። ወርቅና ብርን ሰዎች ከሚመዝኑትና ከሚያጣሩት በላይ የሸሪዓን እውቀት በተለይ ሐዲስን የሚመዝኑና የሚያጣሩ ዑለሞች አሉ። ሸሪዓውን የጠበቁ ለእስልምናና ለሙስሊሞች ትልቅ ውለታ የዋሉ እንደነ ቡኻሪ፣ ኢማም ሙስሊም፣ ኢማም አሕመድ፣ ኢማሙ ሻፊዒ፣ ኢብኑ መዒን፣ ዓብዱራሕማን ኢብኑ ማህዲ፣ ዓሊ ኢብን አልመዲኒ ሌሎችም ማለት ረሒመሁሙላህ ተዓላ። እነዚህ የሐዲስ ዑለሞች ምን አሉ? ከኢብኑ ዑመር ይሄን ክስተት ያስተላለፈውን ሰው በተመለከተ ምን አሉ ስንል አልኸጢቡ አልበግዳዲ በመባል የሚታወቁት ሌላው የሐዲስ ዓለም አምስተኛው ክፍለ ዘመን ላይ የነበሩት ይህን ግለሰብ አስመልክተው ምን አሉ? መጅሁል ነው አሉ። المجهول عند أصحاب الحديث هو كل من يشتهر بطلب العلم في نفسه ولا عرفه العلماء به ومن لم يعرف حديثه إلا من جهة راو واحد። መጅሁል ማለት የማይታወቅ ሰው ነው እሱ ሐዲሱን አንቀበልም ሲሉ የሐዲስ ዑለሞች በዚህ አነጋገራቸው የሚፈልጉት ዕልምን በራሱ መንገድና በራሱ ጊዜ በመማር የሚታወቅና ዑለሞች ዘንድ ጠጋ ብሎ ያልተማረ ለመማሩም ዑለሞች እውቅና ያልሰጡት ሰው ማለት ነው። ዕልም ሊኖረው ይችላል፣ ተመልከቱ። ላክን ዕልምን በራሱ መንገድ ነው የማረው። ክታቦችን በማገላበጥና በመሰል መንገዶች ነው ያገኘው። ዑለሞች ዘንድ ጉልበቱን አጣጥፎ ተናንሶ ቁጭ ብሎ አልተማረም። ራሱ በሚያነብበት ጊዜ እንደ ራሱ ነው የሚረዳው። የተሳሳተ አረዳድ ሊረዳ ይችላል። የተጣራ እውቀትን ሊያገኝ አይችልም። ከዚህ እውቀት ቢኖረውም ነገር ግን እውቀቱን በራሱ መንገድ መሻይኾች ጋር ሳይሄድ ያገኝ እንደሆነ መጅሁል ነው። ዑለሞች ካላወቁት መጅሁል ነው፣ ማይታወቅ ሰው። ፈማ አክተረ አልመጅሁሊነ ፊ ሀዘል ዐስር፣ ባለንበት ዘመን መጅሁሎች ምንኛ የበዙበት ዘመን ላይ ነው ያለነው። መቼ እንደተማረ የት እንደተማረ አይታወቅም። አረብኛ ስለሚያነብ ብቻ ክታቦችን እየገዛ ያነባል፣ ጠሞ ያጠማል። ይህ ብቻም አይደለም፣ ዑለሞች ዘንድ ቢማርም የእሱን ሐዲስ በአንድ ሰው በኩል እንጂ ከሌላ ከተጨማሪ ሰው ያልታወቀ እንደሆነም መጅሁል የማይታወቅ ይባላል። ሁለተኛው ምክንያት ይሄ ነው። ከእብኑ ዑመር ያስተላለፈው ሰው ማንነቱ አይታወቅም፣ ዑለሞች ዘንድ በሐዲስ አይታወቅም። እንደዚሁ ደግሞ አቡ ኢስሐቅ አሰቢዒ የሚባልም ሰው አለበት፣ ሙደልስ ነው አሉ። ሐዲስን ሲያወራ በግልጽ አያወራም። ከሱ የተማረውን ሰው በግልጽ አይናገርም፣ እየሸፈነም ያሳልፍ ሰው ነው። እንደዚሁ ደግሞ አቡ ኢስሐቅ ሙደልስ በመሆን በመሸፋፈን የሚታወቀው ሰው ሐዲሱን ሲያወራው መሃል ላይ መምታታት አለበት። አንዴ ከአቡ ሹዕባ ብሎ አስተላልፏል፣ ሌላ ጊዜ ከዓብዱራሕማን ብኑ ሰዕድ ብሎ አስተላልፏል። ይህ ደግሞ ኢጥራብ ይባላል፣ መምታታት ማለት ነው። ሐዲስ ሙጠሪብ ከሆነ የተምታታ ከሆነ ዑለሞች ውድቅ ያደርጉታል፣ አይቀበሉትም። ይህ ሐዲስ ላይ መምታታት አለበት ቃሉ ላይ። ይህ የኢብኑ ሱኒ ዘገባ ሲሆን ቡኻሪ አደበል ሙፍረድ ላይ ባስተላለፉት መሰረት ደግሞ አቡ ኑዐይም ከሱፊያን ከአቡ ኢስሐቅ ከዓብዱራሕማን ብኑ ሰዕድ የዘገቡ ሲሆን ዓብዱራሕማን ብኑ ሰዕድ ዓብዱላህ ብኑ ዑመር እግሩ እንዳነዘዘው ከዛ የምትወደውን ሰው አውሳ ስም ጥራ ሲሉት ሙሐመድ አለ። የፊተኛው ላይ ያ ሙሐመድ አለ፣ እዚህ ላይ ሙሐመድ አለ። ይህንም ሰነድ በምናይበት ጊዜ ضعيف ነው። ሁለት ምክንያቶች አሉ ضعيف የሆነበት። እዚህ ጋር ልብ ልንለው የሚገባው ቡኻሪ በርካታ መጽሐፎች አሏቸው።
ሰሒህ ሐዲስ ብቻ ነው ማሰፍረው ያሉት እና ቃላቸውንም የሞሉት ሰሒህ አልቡኻሪ የተሰኘው ክታባቸው ላይ ብቻ ነው። ሌላው ላይ ሰሒሁንም ደዒፉንም አስቀምጠዋል። ደዒፉን ደዒፍ መሆኑን ይገልጻሉ፣ ሰሒሁን ሰሒህ መሆኑን ይገልጻሉ። አሊያ ደግሞ ዑለሞች ሰሒህና ደዒፉን ለይተው ያወጣሉ። ቡኻሪ ዘግበውታል። የቡኻሪ ክታብ ላይ ሲባል የቱ ክታባቸው ላይ መባል አለበት። አልአደቡል ሙፍረድ የተሰኘ ክታብ አላቸው። አታሪክ የተሰኘ ክታብ አላቸው። አልቂራአቱ ኸልፈል ኢማም የተሰኘ ክታብ አላቸው። ሌሎችም ክታቦች አሏቸው። ስለዚህ ቡኻሪ ሲባል አልአደበል ሙፍረድ ላይ ነው የዘገቡትና ሶሒህም ደዒፍም አለበት። ይህ እዛ ላይ ነውና ያለው ሁለት ምክንያቶች አሉ ደዒፍ የሆነበት። አንደኛው አቡ ኢስሐቅ የተባለው ሰው አለበት፣ ቅድም ጠቅሰናል። ሁለተኛው አብዱራህማን ኢብኑ ሰዕድ የሚባል ሰው አለበት። ከአብዱላህ ኢብኑ ዑመር ጋር ሆነን እግሩ እንደነዘዘው ከዛም የምትወደውን ሰው ስም አውሳ ተባለ ያለው ሰው ማንነቱ አይታወቅም። ለዚህም ነው የሕያ ብን መዒን ታላቁ የሐዲስ ኢማም የኢማሙ አሕመድ ጓደኛ የአብዱላህ ብን ዑመር እግሩ እንደነዘዘው ከዛም እንዲህ አደረገ ያሉ የሚያወሩት የሚያስተላልፉት ሐዲስ አቡ ኢስሐቅ ከአብዱራህማን ብኑ ሰዕድ ነው ያስተላለፈው አለ። ማን ነው አብዱራህማን ብኑ ሰዕድ ተብሎ ሲጠየቅ لا أدري አላውቀውም አለ። የሕያ ብኑ መዒን ከትልልቅ ከሙሐዲሶች መሃል አንዱ ነው። ሙሐዲሶች የማያውቁት ሰው ከሱ ሐዲስ ልናስተላልፍና እሱ የዘገበውን ማስረጃ ልናደርግ አይቻልም ብለናል ቀደም ሲል። እንደዚሁ ኢማሙ ዘሃቢ ከሙሐዲሶች መሃል አንዱ የሆኑት ከአቡ ሰዕድ ውጪ ከዚህ ግለሰብ ውጪ ማንም እንዳልዘገበው ተናግሯል። ኢብኑ ሐጀርም ይሄንኑ ያጽድቀዋል። በዚህም ሐዲሱ ደዒፍ እንደሆነ እንረዳለን። እነዚህ አይማዎችንም ተከትለው አልባኒ ረሒመሁላህ ተዓላ ደዒፍ ነው ብለውታል። ይህ ከሰነዱ አንጻር ደዒፍ መሆኑን ቀደምት ዑለሞች የተስማሙ መሆኑን የሚያሳይ ሲሆን ከመትኑ አንጻር ውስጡ ላይ ካለው ሐሳቡ አንጻር ኢብኑ ሱኒ አመሉል የውም ወለይላ ላይ ባሰፈሩት መሰረት ያ ሙሐመድ አለ። ያ የጥሪ ፊደል ነው፣ ሙሐመድ ሆይ እንደማለት ነው። ቡኻሪ አደበል ሙፍረድ ላይ ባሰፈሩት መሰረት ደግሞ ሙሐመድ ብቻ ነው ያለው። የምትወደውን ሰው ስም ጥራ ሲባል ሙሐመድ አለ። ኢብኑ ተይሚያ ረሒመሁላህ ተዓላ አልከሊሙ ጠይብ የተሰኘው ክታባቸው ላይ ይሄን አስፍረዋል። ኢብኑ ተይሚያንም ካፍር በሉት፣ ወሃቢዮች ተዋረዱ ኢላ አኺሪ ብሎ አብደላህ ኢብኑ ዑመር የዛ ንግግር ተናግሯል። ሐዲሱን ያሰፈሩት ይሄን ሐዲስ የዘገቡት ኢብኑ ተይሚያ ብቻ አይደሉም። ይሄን ሲያሰፍሩ እነሱ አብደላህ አልሐረሪ የተረዳውን ተረድቶ አይደለም። ልብ መባል ያለበት በነቢዩ እስቲጋታ ማድረግ ይቻላል ብሎ አይደለም ያሰፈሩት። ማናቸውም እንደዚህ አልተረዱም። ወሃቢዮች ከአላህ ውጭ ያለን አካል የተጣራ ሰው ሙሽሪክ ነው ይላሉ። ኢብኑ ተይሚያንም ሙሽሪክ ይበሉት፣ ካልሆነ ደግሞ ሐሳባቸው ተምታታ ያለ። ወሃቢ የምትሏቸው ሰዎች ሐሳባቸው አልተምታታም። አቂዳን በተመለከተ ወጥ የሆነ አቋም ነው ያላቸው። አልሙሂም እዚህ የተፈለገው ኢብኑ ተይሚያ ረሒመሁላህ ተዓላ አልከሊሙ ጠይብ ላይ ሙሐመድ የሚለውን ነው ያሰፈሩት ሰሒህ በሆነው ኑስኻ ላይ እንዳለው። አደበል ሙፍረድ ላይም በትክክለኛው በእጅ ጽሁፍ እንደተገኘው ሙሐመድ የሚለው ነው ያለው። ያ ሙሐመድና ሙሐመድ ልዩነቱ ምንድነው ያለን እንደሆነ የምትወደውን ሰው አውሳ ሲባል ሙሐመድ አሉ። ሙሐመድን ነው የምወደው አሉ ኢብኑ ዑመር። ያ ከገባበት ግን ያ ሙሐመድ አንተ ሙሐመድ ሆይ ማለት ነው መጣራት ይሆናል። በሁለቱ መሃል ልዩነት አለ። የተሻለውና የተጣራው እትም ላይ የእጅ ጽሁፍ ተገኝቶ የታተመው እትም ላይ እንደተገኘው ሙሐመድ የሚል ነው ያለው። ያ ሙሐመድ የሚል የለም። የአብዱላህ አልሐረሪ ተማሪ የሆነው ነቢል ሸሪፍ በመባል የሚታወቀው አንዳንድ ሰዎች ያ ምትለዋን ጥለዋታል ብሎ እንደተናገረ ይጠቅሳሉ። ጸሐፊዎች ክታቡን ሲያዘጋጁ ቡኻሪም ይሁን ኢብን ሱኒ አሊያ ደግሞ ተማሪዎቻቸው በእጃቸው የጻፉት ያ ያለበትን አንድ ክታብ ያምጡ። በዚህ ነው ማሳመንም መተማመንም የሚቻል። የለም። ግልጽ የሆነውን ደሊል ትተው ደግሞ ያ ፊደል ጨመራችሁ ያ ፊደል ቀነሳችሁ ብለው ይከራከራል። ቁርአን ላይ ሐዲስ ላይ እስቲጋታ ዒባዳ እንደሆነ የሚያሳዩ ደሊሎችን ትተው ከስሜታቸው ጋር ስለሄደ በፊደል ይከራከራሉ። ፈላህ المستعان። إذن ሐዲሱ ደዒፍ ነው ሰሒህ ነው እንካ ብለን ብንሄድ አንደኛው ያ የለበትም። ስም አውሳ ሲባል ስም አውሳ ስም ጠራ ድረስልኝ ብሎ አይደለም የተጣራው። ሰሒህ ነው እንካ ብንል ከአላህ ውጭ ያለን አካል ለመጥራት ይሄ ደሊል አይሆንም። በርካታ የቁርአን አያዎች ከልክለዋል። በርካታ የቁርአን አያዎች የከለከሉትን ነገር ደዒፍ የሆነን ሐዲስ አምጥተን ልንከራከር አይገባም። አላህ ፈላ ተድዑ መዐ አላህ አሐዳ ብሎ ከአላህ ጋር ማንንም አትለምን አትጣራ ተብሏል። ወላ ተድዑ ሚን ዱኒላህ ማ ላ የንፈዑክ ወላ የዱሩክ ተብሏል። ነቢያችን ሰላቱ ወሰላም ስትለምን ስትጠይቅ አላህን ብቻ ጠይቅ ብሏል። ዱዓ ማለት ዒባዳ ማለት እሱ ነው ብሏል። እንደዚህ ግልጽ የሆኑ ደሊሎችን ትተን በእንዲህ አይነት ደዒፍ በሆነ ሐዲስ ልንከራከር አይገባም። እንደዚሁ ደግሞ ሐዲሱ ሰሂህ ነው እንኳ ብንል አብዱላህ ብን ዑመርን እግሩን ሲደነዝዘው የምትወደውን ሰው ስም አውሳ ጥራ አለው እንጂ እስቲጋታ አድርግ አላለው። ወይም ደግሞ ኡድዑ ለምን አላለው። የሚወደውን ሰው ስሙን አወሳ እንጂ ከወደደው ሰው ስሙን ካወሳው ሰው የፈለገ የጠየቀው ነገር የለም። ጭንቄን አንሳለኝ፣ ከችግር አውጣኝ አላል። ተወሱልም አላደረገም፣ እስቲጋታም አላደረገም። አብዱላህ ብን ዑመር ጌታውን ያውቃል፣ እምነቱን ያውቃል። ሰሐቦች ዘንድም እንዲህ ነገር የተለመደ አይደለም። በነቢዩ ዘመን ችግር ሲገጥማቸው ነቢዩን ሄደው ዱዓ አድርጉልኝ ይሉ ነበር። ነቢዩ ከሞቱ በኋላ ማናቸውም በነቢዩ ተወሱልም እስቲጋታም አላደረጉ። ተወሱሉን ካላደረጉም እስቲጋታ ሊያደርጉ ቀርቶ በዑመር ዘመን ዝናብ ጠፍቶ የነቢዩን አጎት አልዓባስን ነው ዱዓ አድርግልን ያሉት፣ የነቢዩ አጎት ስለሆነ ታላቅ ሰሓባ ስለሆነ እንጂ የነቢዩ ቀብር ጋም ሄደው ተወሱል አላደረጉም። ነቢዩ ከሞቱ በኋላ ነቢዮችን እስቲጋታ ማድረግ ይቻላል እንዳሉት አሕባሾች ሰሓቦች አላደረጉት። እንዴት ብለው ሰሓቦች በህይወት እያሉ ያላደረጉትን ነገር ከሞት በኋላ እንዴት ያደርጉታል? ወሀከዛ ይህን ሐዲስ ሸርሕ ያደረጉ ዑለሞችም አብዱላህ አልሐበሺና መሰሎቹ የተረዱትን አልተረዱም። ከዚህ የተረዱት እግሩን የደነዘዘው ሰው የሚወደውን ሰው ስም ማውሳቱና መጥራቱ የደም ስሩ ስራውን እንዲሰራና ቆሞ የነበረው እንዲቀሰቀስ ዝውውሩን እንዲጀምር ያደርጋል ማለት ነው ብለው ነው የፈሰሩት። ሙሐመድ ዓሊ ኢብኑ ዓላን በመባል የሚታወቁ 996ኛው ዓመተ ሂጅራ ላይ ተወልደው 1057ኛው ዓመተ ሂጅራ ላይ የሞቱ ሼኽ من حيث كمال المحبة بهذا المحبوب بحيث تمكن حبه من الفؤاد حتى إذا ذكره ذهب عنه الخدر ይላል። አንድ ሰው አንድን ግለሰብ የሚወድ ከሆነ ውዴታውም ልብ ውስጥ የገባ ከሆነ እግሩን በደነዘዘው ጊዜ ያህን ሰው ስም ሲያወሳ ከደስታ ብዛትና ሰውነቱ በሱ ውዴታ የተሞላ ከመሆኑ የመጣ የደም ስሩ ዝውውሩን ስራውን ይጀምራል ብለውን የፈሰሩት። ማኑም ዓለም እስቲጋታ ይደረጋል፣ አብደላህ ብን ዑመር እስቲጋታን ያደረገው ብሎ አልፈሰሩም። ኢብኑ ሺሃብ አልኸፋጂ በመባል የሚታወቁት ሌላኛው 977ኛው ዓመተ ሂጅራ ላይ የተወለዱ ዓሊም ረሒመሁላህ ተዓላ ምን ይላሉ? የአብዱላህ ብን ዑመር ከላይ የተጠቀሰው አተር ኢብኑ ሱኒ የዘገቡት ሲሆን እግሩን አብዱላህ ብን ዑመርን እግሩን በደነዘዘው ጊዜ ማንቀሳቀስ ባቃተው ጊዜ የምትወደውን ሰው ስም አውሳ ብለውታል። ምክንያቱም ሰዎች ይሄን ጀርበውት ነበር። በተሞክሮ በተለምዶ የሚወዱትን ሰው ስም ሲያነሱ የደነዘዛቸው ይጠፋ እንደነበረ ስለሚታወቅ ነው። እግሩን የደነዘዘው ይሁን ሌላ ተመሳሳይ ችግር የገጠመው ሰው የሚወደውን ሰው ስም ሲያነሳ ሰውነቱ ይነቃቃል፣ የደም ስሩ በአግባቡ ስራውን ይሰራል። በዚህም ደንዝዞት የነበረው ይወገዳል። ይህንም አብዱላህ ብን ዑመር የነቢዩን ስም ጠሯል። ምክንያቱም ከማንም የበለጠ ነቢዩን ስለሚወዱ ሙስሊሞች ሁሉ ከማንም በላይ ነቢዩን ስለሚወዷል። ወሀከዛ ፈድል ብኑ ሰይድ አልጀይላኒ በመባል የሚታወቁትም ዓለም አደብ አልሙፍረድ የተሰኘውን የቡኻሪን ክታብ ሸርሕ ሲያደርጉ ሙሐመድ የሚለው ቃል ነው ያለው፣ ሰሒሁም ይሄ ነው አሉና የሆነውም ሆኖ ያ ሙሐመድም ይሁን ሙሐመድም ይሁን ከነቢዩ ሙሐመድ የሆነ ነገር ተፈልጎ አይደለም የተጠራው። ነቢዩ ይመጣሉ ይደርሱልኛል ብሎ አይደለም። ወላ ዩተወሀሙ አነሁ ሊልእስቲጋተቲ አው ሊስቲዓና፣ ለእስቲጋታና ለእስቲዓናም አይደለም። የተፈለገው የነቢዩን ፍቅር ለመግለጽ ነው። የሚወዱትን ሰው ስም ሲያነሱ የደም ስር ይሞቃል፣ ረግቶ ወይም ደርቆ የነበረውም ይወገዳል፣ ይሟሟል። በዚህ መልኩ ነቢን መጣራቱን ድምፄን ይሰሙኛል ብሎም አይደለም። እንደዚሁ ለመደሰትና ወዳጁን በማስታወስ የደም ስሩ ስራውን እንዲሰራ ፈልጎ ነው፣ የተለመደ ስለነበረ ነው። ሸውካኒም ተመሳሳይ ንግግር አላቸው። እንደዚሁ አልዓይኒ በመባል የሚታወቁት ታላቁ የሐነፊያ መዝሀብ ኢማም በድረዲን መሕሙድ ብን አሕመድ አልዓይኒ በመባል የሚታወቁና 855ኛው ዓመተ ሂጅራ ላይ የሞቱ ሸይኽ የእብኑ ተይሚያን አልከሊሙ ጠይብ የተሰኘውን ክታብ ሸርሕ አድርገዋል። እሳቸው ሐነፊ ናቸው። ኢብኑ ተይሚያ ሐንበሊ ናቸው። አብዱላህ አልሐራሪና ሌሎችም ኢብኑ ተይሚያ ዓሊም አይደለም ጃሂል ነው ከፍሯል ሁሉ እስከ ማለት ደርሰዋል። አይኒን የሚያክል ታላቅ ኢማም ቡኻሪን ሸርሕ ያደረጉ ሸይኽ የእብኑ ተይሚያን አልከሊሙ ጠይብ የተሰኘውን ክታብ ሸርሕ አድርገዋል። አልዓለሙል ሀይብ በመባልም ይታወቃል። እዛ ላይ ምን ያሉ? أن من خدرت رجله إذا ذكر أحب الناس إليه يزول خدره بذلك። የታወቀ ነገር ነው። የሰው ልጅ ከደነዘዘው የሚወደውን ሰው ስም ካነሳ ይጠፋለታል። ይህ በተጅሩባ የተገኘ ነገር ነው። ባለንበት ጊዜም በጣም ታሞ የነበረ ሰው የሆነ ነገር ሲያስደነግጠው በድንገት ህመሙ ይጠፋል። በድንገት የሆነ የሚያስደስት ነገር ሲከሰት ህመሙ ይጠፋል። ለረዥም ዓመታት ታሞ ታክሞ መዳን ያልቻለ ሰው አህያ በድንገት መጥቶ ጥሎት በድንጋጤ ደህና ሆኖ የተነሳ ሰው እናውቃለን። ለረዥም ዓመታት ያጡት ሰው በድንገት መጥቶ ሲገባ የአልጋ ቁራኛ የሆኑ ሰዎች ተነስተው እንደቆሙና ከዛ በኋላ ህመም የሚባል ነገር ከሰውነታቸው እንደጠፋ የምናውቀው ነገር አለ። በተጅሩባ አረቦች ዘንድ እግሩን የደነዘዘው ሰው የሚወደውን ስም ያነሳል። አብዱላህ ብን ዑመር ከማንም በላይ ነቢዩን ስለሚወድ ስማቸውን አወሳ እንጂ እሳቸውን ድረሱልኝ አላለም። ይህን የሚያሳዩ በርካታ ሽዕሮች አሉ። የአረብ ሽዕሮች ከጊዜ ጥበት አንጻር አናነሳቸውም። እንደ ምሳሌ ብቻ ሁለት ማንሳት ፈልጋለሁ። አልተረጉመውም። ውስጡ ላይ ያለው መልእክት መሐባ ከሚሉት ዕሽቅ ከሚሉት ነገር ጋር የተያያዘ ስለሆነ አረብኛ የሚገባቸው ብቻ ሰምተውት ያልፋሉ። فأنت لعيني قرة حين نلتقي وذكرك يشفيني إذا خدرت رجلي ይላል አንዱ። ሌላኛው ደግሞ والله ما خدرت رجلي وما عثرت إلا ذكرتك حتى يذهب الخدر ይላል። ሌላው ደግሞ وما خدرت رجلاي إلا ذكرتكم فيذهب عن رجلاي ما تجدان ይላል። ይሄ አረቦች ዘንድም የተለመደ ነው። የወዳጃቸውን የሚያፈቅሩትን ሰው ስም ይጠራሉ፣ ከእግራቸው ይወገዳል። ግጥማቸውን ያነሳናቸው አንዳንዶች እንደው ካፊሮች ናቸው። ዑለሞች በዚህ ዙሪያ የጠቀሷቸው ብዙ አሉ። ሸሪዓን የማያውቁ ናቸው። እንደው እስቲጋታ አብዱላህ ብን ዑመር እግሩን ሲደነዝዘው ያ ረሱላላህ ብሏል፣ እስቲጋታ አድርጓል፣ እስቲጋታ ይቻላል ማለት ነው ካለን አሁን የጠቀስናቸውና ሌሎችም በጃሂልያ ዘመን የነበሩ ሰዎች እግራቸው ሲደነዝዛቸው አንዳንዶች የፍቅረኛቸውን ሌሎች የሚወዱትን ሰው ስም አንስተዋል። ያኔ ታዲያ የደነዘዛቸው ጠፋ ማለት በካፍርም እስቲጋታ ተደርጎ አላህ ሰማቸው ማለት ነው። هذا كلام خطير جدا። በተጅሩባ አረቦች ዘንድ የታወቀ ነገር ነው። የደነዘዘው ሰው ወዳጁን ስም ሲያነሳ ይጠፋል። ሙሽሪክ የሆኑ ካፍር የሆኑ ሰዎችም ሲደነዛቸው የወዳጆቻቸውን ስም አንስተው ጠፍቷል፣ ተሽሏቸዋል። ታዲያ በካፍርም በሙሽሪክም እስቲጋታ ተደርጎ አላህ ይሰማል ማለት ነው። نعوذ بالله من الضلال። አብዱላህ ብን ዑመር እስቲጋታ አላደረገም። ሰሃቦች ዘንድም እስቲጋታ ለሌላ አካል አሳልፎ መስጠት ሽርክ ነው። ይህንን ከሚያሳዩ ነገሮች አንዱ አብዱላህ ብን ዑመር አይኑ ጠፍቶ ታውሮ እስቲጋታ አላደረገም። በነቢ ደንዝዞት ቅጽበታዊ የሆነ ችግር ገጥሞት እስቲጋታ ሲያደርግ አይኑን የመሰለ ትልቅ ኒዕማ ሲያጣ ለምን እስቲጋታ አላደረገም? ሌላኛውና ትልቁ ጥያቄ አብዱላህ አልሐበሺ አንድ ሐዲስ ደሊል ይሆን ዘንድ በርካታ ሰዎች ሊዘግቡት ይገባላል፣ በርካታ ሰሃቦች ሊያስተላልፉት ይገባል። ብዙ ሐዲሶችን ይሄ አንድ ሰሃባ የዘገበው ሐዲስ ነው አልቀበልም ብሏል። እዚህ ጋም ታዲያ ለምን አንድ ሰሃባ ነው የዘገበው አልቀበልም ለምን አትልም? አንድ ሰሃባ ብቻ ነው የዘገበው አንቀበልም ለምን አይሉ? አብዱላህ ኢብኑ ዑመር ብቻ ነው እንዲህ ነገር የገጠመው፣ ከሌላ ሰሃባ መጥቀስ አልቻሉም። ትልልቅ የሆኑ ነጥቦች ላይ ሶሒህ የሆነ ሐዲስ ሲመጣላቸው አንድ ሰሃቢ ብቻ ነው የዘገበው፣ በርካታ ሰሃቦች ካልዘገቡት አቂዳ ነክ ላይ አንቀበልም አሉ። እዚህ ጋር ግን ለራሳቸው ሲሆን ደዒፍም ነው፣ ከአንድ ሰሃባ ብቻም ነው የተዘገበው፣ ያውም ደግሞ የእምነት አካል አድርጎ አይደለም ያደረገው፣ በተለምዶ መድኃኒ ነው ስለተባለ ነው ያደረገው። ከመሆኑም ጋር እስቲጋታ ይቻላል፣ ይሄን ደሊል ያደርጋሉ። ስሜትን ከመከተል አላህ ይጠብቀን ነው። በዚህም ከቋንቋ አንጻርም ዱዓን ኒዳ ማለት እንደማይቻል፣ ከሐዲት አንጻርም ከዑለማ ንግግር አንጻርም ዱዓ የዒባዳ አካል እንደሆነ አይተናል። እስቲጋታና ዱዓ ከሌላ አካል መጠየቅ ይቻላል ብሎ ያቀረቡት ሐዲት ያሉትም ነገር ደዒፍ እንደሆነ፣ ደዒፍ እንኳ ባይሆን እነሱ ላሉት ነገር ደሊል እንደማይሆን አይተናል። በዚህም አብዱላህ አልሐራሪና መሰሎቹ ራሳቸውን አጥምመው ሌሎችን ያጠመሙ እንደሆነ፣ በጃሂሎች እየተጫወቱ እንደሆነ እንረዳለን። አላህ ተባረከ ወተዓላ ስሜትን ከመከተል ይጠብቀን፣ ሐቅና ባጥልን የምንለይበትንም እውቀት ይስጠን። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ሳምንት የአላህ ፈቃድ ከሆነ ከዒባዳ አካል ነጥለው ካወጧቸው ነገሮች መሃል አንዱ የሆነውን ኢስቲዓናን በተመለከተ ምንዳስበት ደርስ ይኖረናል። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።